ወንዶችም ሴቶችም ተጠቀሙት። ማታ ማታ ቆዳና ጉበት ስራ የሚጀምርበት ሰዓት ነው፣ እንዳትረሱ። ሜካፕ የምትቀቡ ሰዎች ማታ ማታ ሜካፓችሁን ሳታስለቅቁ በደንብ ጽድት ሳታደርጉ መተኛት ማለት ለቆዳችሁ መርዝ ማስረከብ ማለት ነው። ስለዚህ ቆዳ ቂመኛ ስለሆነ የዛሬውን ከዓመት በኋላ፣ ከ2 ዓመት በኋላ፣ ከ3 ዓመት በኋላ፣ ከ10 ዓመት በኋላ፣ ከ15 ዓመት በኋላ ነው ሂሳብ የሚያወራርደው፣ እንዳትረሱ። ቆዳዬ ቆንጆ ነው ብላችሁ እንዳታጎሳቁሉት፣ እንዳትሸወዱ፣ ትልቅ ጥንቃቄ።
Aggressive ሳሙና አትጠቀሙ።
አንገታችሁን décolleté እንዳትረሱ። ማታ ማታ ጤና ይስጥልኝ ውዶች፣ እንዴት ከርማችሁልኛል? መልካም ሰንበት፣ የተባረከ ሰንበት ለሁላችሁም እየተመኘሁኝ ኧረ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው ብዬ መጥቻለሁ። ምክንያቱም እንደ እኔ ለክሬም የሚያወጣ በተለያየ ክሊኒክ የሄደ ረብጣ ረብጣ ብር እየከፈለ አንዴ እዚህ አንዴ እዛ አንዴ እዛ እያልኩኝ ሳየው ቆዳዬ ለትንሽ ቀን ፈካ ይልና ከዛ ተመልሶ እዛው፣ ፈካ ይልና ተመልሶ እዛው። ልላችሁ የፈለግኩት ምንድን ነው፣ ቆዳ በጣም እንክብካቤ ይፈልጋል። እንዴት በቀላሉ ቆዳችንን እንንከባከብ፣ ቤታችን ባለው እንዴት እንንከባከብ። በተለይ ይሄ በጣም ብዙ የሚወራላቸው ረብጣ ረብጣ ብር የሚያስከፍሉ ክሬሞች ለተወሰነ ጊዜ የተወሰነ ነገር ይደልሉንና ከዛ ተመልሶ እዛው ነው፣ ከዛ ተመልሶ እዛው ነው። ብራችን የምናወጣውና የሚሰጠን ውጤት የሰማይና የምድር የማይገናኝ ነው። እና በዚህ ጉዳይ ላይ አንድ ዶክተር ሲያወራ የሰማሁትን በራሴ ወር ከምናምን ስሞክረው እውነቱን ነው የተናገረው። ውጤቱን አይቼበታለሁ፣ ተጠቅሜበታለሁ። እስከ መጨረሻ ድረስ ተከታተሉኝ። እንዴት አድርጋችሁ ቆዳችሁን ማታ ማታ ወደ አልጋ ከመሄዳችሁ በፊት እንደምትንከባከቡ በጣም ቅልብጭ ያለ ቅልል ያለ የቆዳ እንክብካቤ ያሳያችኋለሁ። ወንዶችም ሴቶችም ተጠቀሙት። ማታ ማታ ቆዳና ጉበት ስራ የሚጀምርበት ሰዓት ነው፣ እንዳትረሱ። ሜካፕ የምትቀቡ ሰዎች ማታ ማታ ሜካፓችሁን ሳታስለቅቁ በደንብ ጽድት ሳታደርጉ መተኛት ማለት ለቆዳችሁ መርዝ ማስረከብ ማለት ነው። ስለዚህ ቆዳ ቂመኛ ስለሆነ የዛሬውን ከዓመት በኋላ፣ ከ2 ዓመት በኋላ፣ ከ3 ዓመት በኋላ፣ ከ10 ዓመት በኋላ፣ ከ15 ዓመት በኋላ ነው ሂሳብ የሚያወራርደው፣ እንዳትረሱ። ቆዳዬ ቆንጆ ነው ብላችሁ እንዳታጎሳቁሉት፣ እንዳትሸወዱ፣ ትልቅ ጥንቃቄ እያልኩኝ እንዴት በቀላሉ እንንከባከብ ተከታተሉኝ። ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እንድታደርጉ እንድታበረታቱኝ፣ በዚህ ቪዲዮ ብዙ ሰው እንዲጠቀምበት ብዙ ሰው ጋር እንዲደርስ የራሳችሁን አስተዋጽኦ እንድታደርጉ አደራ እያልኩኝ ወደ አስተጣጠባችን።
በማንኛውም ሳሙና በምትፈልጉት፣ ኃይለኛ ባልሆነ በምትፈልጉት ሳሙና ፊታችሁን ሙልጭ አድርጋችሁ ታጥባላችሁ። Aggressive ሳሙና አትጠቀሙ። ፀጉሬን ማታ ስለታጠብኩ አሁን ለቅለቅ ነው ፊቴን የማደርገው። Sunscreen ብቻ ነው ያለው። Sunscreen ኤን አነሳለው ማለት ነው። ይሄ የማታ አስተጣጠቤ ሜካፕ የሌለኝ ጊዜ ማለት ነው።
መታ መታ ማድረግ።
እንደዚህ ቆንጆ አድርጋችሁ ጽድት አድርጋችሁ ካጠባችሁ በኋላ ፊታችሁን መጠጥ ሲል፣ በጣም ብዙ እስኪደርቅ አትጠብቁ። መጠጥ ሲል ምንድን ነው የምታደርጉት? ክሬም፣ የሚስማማችሁን ክሬም፣ በቃ የፊት የሚስማማችሁን ክሬም ታመጡና እዩኝ። Normal ክሬም እኔ ፊቴ ደረቅ ስለሆነ ቆንጆ አድርጎ hydrate ያደርግልኛል። ይህንን ክሬም እንዴት አድርጌ እጠቀመዋለሁ? እዩት፣ ይታያል። እንደዚህ ላድርገው መሰለኝ። 19 ከ90 ፓውንድ ነው የገዛሁት አሁን ባለፈው airport ውስጥ። ውድ ክሬም መግዛት ስልችት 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 ብሎኛል። ካሁን በኋላ ውድ ክሬም አልገዛም ብያለሁ። እንደዚህ ያህል ትወስዱና እናንተ የሚመቻችሁን ትወስዱና ምንድነው የምታደርጉት? መዳፋችሁ ላይ ታረጋላችሁ። Then የምትወዱትን castor oil፣ እኔ እዚህ ጋር እየተጠቀምኩ ያለሁት ይታያል፣ የገና ጥበብ castor oil organic cold pressed። I hope ይታያል ብዬ ገምታለሁ። እንደዚህ ላድርግ። Castor oil ያለው benefit ለቆዳ ተዘርዝሮ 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 አያልቅም። ለፀጉር፣ ለተረከዝ፣ ይዩላችሁ እንዴት ወፍራም እንደሆነ። የተወሰነ ያህል ሳይበዛ ጠብ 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 ታረጉበታላችሁ። በጣም ወፍራም ስለሆነ ትንሽ ነው የሚበቃው። ያልተቀላቀለ castor oil አያችሁት? መዳፌ ላይ ይታያል። አርጋችሁ ታዋህዱታላችሁ። ድልድል ያለ ክሬም ስለሆነ ያኛው ዘይቱን ሳረግበት ልስልስ ያለ ክሬም ይወጣዋል። ይህንን አንገታችሁን décolleté እንዳትረሱ። ማታ ማታ 30,000 step ካልተከተላችሁ ብለው ይሄ décolleté፣ ይሄ ሁሉ፣ ይሄ ደረታችሁ ሁሉ መቀባት አለበት፣ እንዳትረሱ። ሳታበዙ። ስለበዛ አይደለም አንድ ነገር የሚሰራ፣ constant ስለሆንን ነው የሚሰራው። እሽት ታረጉታላችሁ ወደ ውስጥ absorb እንዲያደርግ። ደግሞ ስትቀቡ relax እያደረጋችሁ enjoy እያደረጋችሁ ተቀቡ። ወይ ቆዳችሁ ጠዋት ስትነሱ ፍቅር ፍቅር ነው የሚያስይዛችሁ። ለምን? ጤነኛ የሆነ በቃ እረፍ ያለ ቆዳ። አሁን ማዲያት ያጠፋል ወይ፣ ጥቁር ነጠባጠበ ነጥብ ያጠፋል ወይ ብላችሁ ለምትሉ 100% ያጠፋል። 100% organic፣ ንጹህ፣ ያልተቀላቀለ፣ cold pressed፣ ሙቀት ያልነካው castor oil ተጠቀሙ። የእኛ castor oil በጣም ብዙዎቻችሁ ወዳችሁታል። በጣም ብዙዎቻችሁ አመስግናችሁኛል። ገና ጥበብ website ላይ ነው የምታገኙት። አይ ኤልሲቾ እኔ የራሴ castor oil አለኝ ቤቴ ብላችሁ ካላችሁ የራሳችሁንም castor oil ብቻ ንጹህ፣ cold pressed፣ ሙቀት ያልነካው፣ organic certificate ያለው የምትተማመኑበት castor oil ይሁን። ዛሬ ወንዱ ሁሉ castor oil ተቀቢ ይሆናል። አይናችሁን ምንድን ነው የምታደርጉት? የአይን ክሬም ግዙ እያሉ የማያስገዙን ነገር የለም። ዛሬ አይን ስር ላለ እብጠት ይላችሁ እንደዚህ አንድ ነጥብ ትወስዱና አይናችሁ ስር blood circulation ስለሚያፋጥን የአይን እብጠት፣ አይን ስር ለጠቋቆረ ይላችሁ መታ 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 አይን አካባቢ ያለ ጊዜ እንዳይሸበሸብ ቆዳ፣ ጠባሳ፣ ማዲያት፣ የተዘበራረቀ ቆዳ ቀስቀስ እያለ አንድ አይነት የሆነ organic የሆነ ነገር፣ ንጹህ የሆነ ነገር፣ chemical free የሆነ ነገር ስትቀቡ ጊዜ ልትሰጡት ይፈልጋል። ቀስ እያለ ነው ውጤቱን የሚሰራው። እጃችሁን እንዳትረሱ። እጃችሁ፣ ፊታችሁ ልክ እንደ እጃችሁ ለብዙ ነገር የተጋለጠ ስለሆነ እጃችሁን ቀበት አድርጋችሁት ቢያስችልማ ጓንት አድርጎ መተኛት። ጠዋት ስትነሱ እጃችሁ ስፍስፍ ነው የሚለው። እንደኔ ሁሉን ነገር በእጃችሁ የምታጸዱ ሰዎች፣ እቃ በእጃችሁ የምታጥቡ ሰዎች፣ ሁሉን ነገር በእጃችሁ direct የምትነኩ ሰዎች እጅ ከፊት በላይ እንደውም ብል ማጋነን አይደለም፣ የተጋለጠ ነገር ስለሆነ እጅ ጉስቁልቁል ሲል ያው ታታሪ ሰራተኛነታችንን ነው የሚገልጸው፣ ግን ውበት ይቀንሳል። ታታሪ ሰራተኛ ነን ብለን ውበታችንን የሚያበላሽ like ጽድት ብለን ቆዳችን፣ ፊታችን፣ ፀጉራችን፣ ልብሳችን አምሮ እጃችን መጎሳቆል የለበትም። እንደዚህ እሽት ታረጉታላችሁ። ወደ ላይ ወደ ላይ ይሄን እዚህ ጋር እንደዚህ እየለካችሁ ወደ ላይ እሽት፣ እዚህ ጋር stimulate እያደረጋችሁት ወደ ላይ በጣት፣ በጥፍር ሳይሆን በጣት እያደረጋችሁ ወደ ላይ ይላችሁ ይቀላል። ከዛ ምንድን ነው የምታደርጉት? ንጹህ ያልተቀላቀለ castor oil ስትቀቡ የማጣበቅ ባህሪ ያለው። ያ ማለት castor oil ኡ ሲጨመቅ የተፈጥሮ ዘይቱ ባህሪው ነው። አልተነካም፣ አልተዋሃደም፣ አላቀጠኑትም፣ አልቀላቀሉትም። ስለዚህ ስትቀቡ እንደዚህ ድልድል ብሎ ጥብቅ ጥብቅ ሲያደርግ ምስክርነቱ ንጹህ pure መሆኑ ነው። ስለዚህ ቅብት አድርጋችሁ በመዳፍ፣ በጣታችሁ አካባቢ ሳይሆን በመዳፍ። ለምን መዳፋችን ላይ ያሉ ነርቮች እንዳለ በሰውነታችን በ blood circulation ኣችን አማካኝነት ቆዳችንን stimulate ያደርገዋል፣ regenerate እንዲያደርግ፣ toxic የሆነውን ነገር እንዲያወጣ፣ ከዛ እንደ አዲስ glow እያደረገ የልጅነት ወዛችን እንዲመለስ። ከዛ በኋላ ነው ቀስቀስ እያለ ማዲያት የሚጠፋው፣ ቀስቀስ እያለ እንደ የብጉር ነጠብጣብ የሚጠፋው። መዳፋችሁ ምትት፣ ፊታችሁ ሲቀላ ስትመቱት ያ ማለት blood circulation ኣችሁ active ነው ማለት ነው። እንዳለ ኦክሲጅን blood በደንብ በቆዳችን ስር flow እንዲያደርግ ይረዳል። ያኔ እለት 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 እንደዚህ አድርገን ወደ አልጋችን ስንሄድ ቆዳችን እያገገመ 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 ይመጣል። ቆዳችሁን ለአንድ ለ60 ሰከንድ እንደዚህ መምታት በጣም important ነገር ነው። Even ጭንቅላታችሁን፣ ጭንቅላት ማሳጅ አድርጉ ይባላል። እኔ ማሳጅ ሳደርግ ፀጉሬ ንቅል ነው የሚለው። ጭንቅላቴን እንደዚህ ስመታው ግን በደንብ blood flow ያደርጋል። ይሄ ማጅራታችሁ፣ ይሄ እዚህ ጋር tension፣ ጭንቀታችን፣ ሀሳባችን፣ ውጥረታችን ሲሳሳሳሳ ስንል እዚህ ጋር ነው እንዳለ እንዳለ ጭንቀታችን የሚሰበሰበው። ያንን ቦታ ማታ ማታ ወደ አልጋችሁ ስትሄዱ በ castor oil እንደዚህ እሽት ታደርጉትና መዳፋችሁ ላይ በቀረው ከፈለጋችሁም ጠብ አድርጋችሁ ከዛ ምቱት። Relax ያደርጋል muscle ኣችሁ፣ ሰውነታችሁ relax ያደርጋል። ጥፍንግ አድርጎ የያዘውን toxic የሆነውን ነገር ይጥለዋል፣ ያወጠዋል፣ avoid ያደርገዋል። ያ ለሰውነት ትልቅ ጤና ነው። ሰውነታችሁን ከራስ ፀጉራችሁ ጀምራችሁ እስከ እግር ጥፍራችሁ ድረስ ምቱት። እንደዚህ በመዳፍ ትከሻችሁ፣ ይሄ ደረታችሁ፣ ብብታችሁ ስር፣ በዚህ በተለያየ ሰውነታችሁ ሆዳችሁን፣ ጀርባችሁን፣ እግራችሁን፣ የእግር መዳፋችሁን ምቱት። Toxic የሆነውን ነገር በላብ በሽንት በቃ ውልቅ አድርጎ አዳራችሁን ያወጣዋል። ለዛ ነው ማታ ማታ ስንተኛ ቀለል ያለ ነገር መብላት ያለብን፣ ውሃ መጠጣት ያለብን፣ ቆንጆ እንቅልፍ መተኛት ያለብን። ቆዳችን ትልቁ የሰውነት ኦርጋን፣ በቃ ሰፊው በጣም ትልቁ ኦርጋናችን ቆዳችን ነው። ቆዳችንን በምናክምበት ጊዜ toxic የሆነውን ነገር ቀለል ብሎት ከሰውነታችን ሲያወጣ ሰውነታችን አይጃጅም፣ አይምሯችን አይጃጅም፣ ቆዳችን አይጃጅም፣ ውበታችን፣ ጤናችን፣ ሁሉ ነገራችን ሰውነታችን ይጠበቃል። ሶስት ነገር ብቻ ነው የተጠቀምኩት። እንዳያችሁት hydrating cream፣ like moisturizing cream፣ ምንም አይነት normal የፊት መታጠቢያ እኔ ስላለኝ ነው። ይሄን ከጨረስኩኝ በኋላ 10 ብር፣ 12 ዩሮ የሚያወጡ normal የፊት መታጠቢያዎች ወይንም ደግሞ Dove ሳሙና ነው የምጠቀመው ካሁን በኋላ። እንዴት እንደመከረኝ ዶክተሩ ልነግራችሁ አልችልም። የቆዳ specialist ስለሆነ እንደ ሕፃን ልጅ ነው ፍትፍት አድርጎ ያስረዳኝ። ስለዚህ በእንደዚህ አይነት መልኩ ነው እየተጠቀምኩኝ ያለሁት። Castor oil እንደነገርኳችሁ እኛ በጠርሙስ ነው pack የምናደርገው፣ ፕላስቲክ አንጠቀምም። ልክ እንደዛው ደግሞ shea butter ኣችንም ሲመጣ በላስቲክ ነው የምንልከው። ለምን? Shea butter ክብደት ስላለው፣ half ኪሎ shea butter ስለሆነ የምንሸጠው፣ ግማሽ ኪሎ shea butter ስለሆነ የምንሸጠው፣ ወዲያው አውጥታችሁ ብርጭቆ መስታወት ነገር ላይ አስቀምጡት። ሁል ጊዜ እንደምናገረው ማለት ነው። የኔን shea butter አይታችሁታል እንዴት እንደማስቀምጠው በጣም ብዙ ጊዜ አሳይቻችኋለሁ። ቆይ ለምልክት shea butter ኤን ሁል ጊዜ እንደዚህ አርጌ ነው የማስቀምጠው። የተለያየ ቪዲዮቼ ላይ አሳይቻችኋለሁ። ይሄ አንዴ ከ pack ከተደረገው ላይ አውጥቼ ነው የምከትበት። እንደዚህ አድርገን ብንልከው ግን ጠርሙሱ ክብደት ስላለው delivery ላይ cost ያደርጋል፣ ወጪ ይጨምራል። ያ ደግሞ ለ customer ጥሩ አይደለም። በጣም ብዙ ወጪ ነው የምናስከፍለው። ስለዚህ already በ UPS international delivery ስለምናደርግ በምንልክበት ጊዜ ያው ታውቃላችሁ UPS ውድ ነው፣ ቀላል አይደለም። በእውነት በጣም ብዙ ቦታ ላይ ከራሴ ከኪሴ እያወጣሁኝ ነው የምልከው። እናንተ የምትከፍሉት እንኳን የ shipping cost cover አያደርግም shipping cost ኡን። እና በዚህ አጋጣሚ በመላው የገና ጥበብ staff ስም ክብር ይስጥልኝ፣ ከልብ ያመሰግናለሁ። አምናችሁን ስልካችሁን እየተዋችሁ፣ email address እየተዋችሁ order ስለምታስገቡ ከልብ ያመሰግናለሁ። ምክንያቱም በፊት በፊት ስልክ ስለማታስቀምጡ ስለነበረ እንዴት እንደምንቸገር በእውነት ልነግራችሁ አልችልም። አሁን ግን ስልክ ስለምታስቀምጡልን እቃ ልክ እንደወጣ ወዲያው ነው በ WhatsApp text የምናደርግላችሁ። እቃው ተልኳል ብለን tracking number አስገብተን ፎቶ አንስተን ነው የምንልክላችሁ እና ይሄ ራሱ communication በእኛና በእናንተ መሀል ስለተፈጠረ በእውነት እግዚአብሔር እናመሰግናለሁ። በጣም ክብር ይስጥልኝ፣ ከልብ ያመሰግናለሁ። ከዚህ በኋላም ለተለያየ ስራ እንትን በምንልበት ጊዜ ከሁሉ ሰው በላይ YouTube ላይ ከመለቀቁ በፊት ለእናንተ ነው information የሚደርሳችሁ እና በተለያየ ስራ ላይ ለተሰማራችሁ፣ በተለያየ ቦታ ላይ ላላችሁ የሀገሮቼ ልጆች ስልክ ማስቀመጣችሁ በጣም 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 ይጠቅመናል። የእናንተን ስልክ ቁጥር ልክ እንዴት ብዬ ልንገራችሁ፣ እንደኛ እንደ ራሳችን bank detail ተጠንቅቀን ነው manage የምናደርገው። በእውነት በጣም ይሄ በጣም important ነገር ነው። በሰለጠነው ሀገር ታውቃላችሁ፣ address፣ ስልክ፣ እንደዚህ personal የሆኑ ነገሮች በሙሉ በጣም ጥንቃቄ የሚጠይቁ ነገሮች ናቸው እና ሁላችንም ትልልቅ ሰዎች ነን። የራሳችን ኃላፊነት ያለን ሰዎች ነን። የራሳችን ትዳር፣ ልጆች፣ በቃ እንዴት ብዬ ልንገራችሁ፣ life ላይ በቃ በጣም ዋጋ የሚያስከፍሉ ነገሮች ያሉን ሰዎች ነን እና የእናንተን detail፣ የእናንተን information እንደ ራሳችን information ተጠንቅቀን ተንከባክበን ነው የምንይዘው እና እምነትን ስለሰጣችሁን በእውነት ከልብ ያመሰግናለሁ። ተባረኩልኝ። ስራችን እንዲቀለጣጠፍ፣ ልፋታችን ውጤቱን እንድናይ እናንተ እዛ ጋር support ስላደረጋችሁን ከልብ ያመሰግናለሁ። በሚገራርም አዳዲስ ውጤቶች እንመጣለን በቅርብ ጊዜ። እግዚአብሔር ይረዳናል። ጸልዩልን አደራ።
እያልኩኝ ስለተከታተላችሁኝ አመሰግናለሁ። የእናንተን አመለካከት፣ የእናንተን አስተያየት comment ላይ ጻፉልን። እንደ ሁል ጊዜው እንማማርበታለን። በሚቀጥለው ደግሞ ጠቃሚ በሆነ፣ እያዝናና በሚያስተምር በተለያዩ ቪዲዮዎች እስከምንገናኝ ተባረኩልኝ ውዶችዬ። የተባረከ ሰንበት።